السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የጤና መረጃ የተልባ ፍሬን በመጠቀም የምናገኛቸው የጤና ጥቅሞችን ይዤላችሁ መጥቻለሁ። ለዛሬ 10ሩን ዋና ዋና የተባሉትን የተልባ ፍሬ የጤና ጥቅሞችን አካፍላችኋለሁኝ። እንግዲህ እንደሚታወቀው የተልባ ፍሬ በርካታ የጤና ጥቅሞች አሉት። ለዛሬ 10ሩ ዋና ዋና የተባሉትን እንደሚከተለው አቀርብላችኋለሁ። አንደኛ ላይ በጠቃሚ የምግብ ይዘቱ የተሞላ ነው። ከጥንታዊ ስልጣኔ ጀምሮ የተልባ ፍሬ ለጤና ጠቃሚ ከሚባሉት ውስጥ ይመደባል። ቡናማና ወርቃማ የተልባ አይነቶች አሉ። ሁለቱም አንድ አይነት ተመሳሳይ ጠቀሜታዎች አሉት። አንድ የሻይ ማንኪያ ተልባ ፍሬ ውስጥ በውስጡ ተመጣጣኝ የሆነ ካሎሪን፣ ፕሮቲን፣ ካርቦሃይድሬት፣ ፋይበር፣ ቅባትና omega 3 fatty acid፣ ቫይታሚን B1፣ ቫይታሚን B6፣ folate፣ ካልሽየም፣ iron እና ማግኒዥየም ይዘት አለው። ተልባ ለጤና ተመራጭ የሚያደርገው የ omega 3 fatty acid እና የፋይበር ይዘቱ ነው። ሁለተኛ ላይ ተልባ በ omega 3 fatty acid እና የበለጸገ ነው። በተለይም ደግሞ የስጋና የወተት ተዋጽኦ ለማይወዱ ሰዎች እና ለማይጠቀሙ ሰዎች የተልባ ፍሬ ሁነኛ የ omega 3 fatty acid ምንጭ ነው። መሰል የምግብ ይዘት ያላቸው የልብ ጤንነትን ለመጠበቅና ጭንቅላት ውስጥ ደም እንዳይፈስ እንደሚረዱ ጥናቶች ያሳያሉ። ሶስተኛ ላይ ተልባ የካንሰርን ሊከላከል የሚችል ውህድ አለው። እነዚህ ውህዶች antioxidant እና የኦስትሮጅን ባህሪ ስላላቸው እንደ ጡት ካንሰር እና የፕሮስቴት ካንሰር የመያዝ እድልን ለመቀነስ ጤንነትን ይጠብቃሉ። አራተኛ ላይ ተልባ ከፍተኛ የሆነ የፋይበር መጠን ይይዛል። ተልባን የዕለት ተዕለት ምግብ ውስጥ በማካተት የምግብ መፈጨትን ከማሰላቀቱም በላይ የምግብ መፈጨት ስርዓት ላይ ጠቃሚ ሚና አለው። አምስተኛ ላይ ተልባ የደም ውስጥ ኮሌስትሮልን መጠንን ይቀንሳል። ጥናቶች እንደሚያሳዩት ከሆነ በቀን 3 የሻይ ማንኪያ ተልባን ለወራት መመገብ የመጥፎ ኮሌስትሮልን መጠንን እጅጉን በመቀነስ good የተባለውን ኮሌስትሮልን ይጨምራሉ። ይህ እድሜያቸው ከ45 ዓመት በላይ የሆኑ ሴቶች ላይ ጎልቶ ይታያል። ይህም የሚሆነው በተልባ ውስጥ ያለው ፋይበር ከሐሞት ፈሳሽ ጋር በሚጣበቅበት ጊዜ ከሰውነት ስለሚወገድ ነው። ከዚህም ጋር ተያይዞ የልብ ጤንነትን ለመጠበቅ ይረዳል። ስድስተኛ ላይ ተልባ የደም ግፊትን ሊያስተካክል ይችላል። ተልባ የደም ግፊትን እንደሚቀንስ ብዙ ጥናቶች ያሳይተዋል። በቀን ውስጥ 3 የሻይ ማንኪያ ተልባን መመገብ ለእነዚህ ይረዳል። ተያይዞ የሌሎች ተጓዳኝ በሽታ ተጋላጭነትንም ይቀንሳል። ሰባተኛ ላይ ከፍተኛ የፕሮቲን መጠን አለው። ተልባን በጣም ጥሩ የሚባል ፕሮቲን ምንጭ ነው። በእነዚህ ምክንያት የሰውነታችን በሽታ የመከላከል አቅምን በመጨመር የኮሌስትሮልን በመቀነስ ካንሰርን በመከላከል በጸረ ፈንገስ ባህሪ ወደር አይገኝለትም። የስጋ ተዋጽኦ የማይወዱ ሰዎች ተመራጭ ነው። ስምንተኛ ላይ የተልባ ፍሬ የደም ካንሰርን መጠንን ለማስተካከል ይረዳናል። በዓለም አቀፍ ደረጃ የስኳር በሽታ ዋነኛ የጤና ችግር እየሆነ መጥቷል። የስኳር በሽተኞች መደበኛ አመጋገባቸው ላይ ከ1 እስከ 2 የሻይ ማንኪያ ተልባ እየጨመሩ ቢያንስ ለአንድ ወር ቢመገቡ አስገራሚ የሆነ የስኳር መጠናቸው ይቀንሳል። ይህም የሆነው የተልባ ፍሬ በውስጡ ባለው የማይሟሟ ፋይበር ይዘት ምክንያት ነው። ዘጠነኛ ላይ የተልባ ፍሬ የሰውነት ክብደትን ለመቀነስ ሊረዳን ይችላል። በተለይም በየሰዓቱ ምግብን መመገብ ለለመዱ ሰዎች ከ1 እስከ 2 የሻይ ማንኪያ በሚጠጡት ፈሳሽ ውስጥ በየቀኑ በመጨመር የረሃብ ስሜትን ይቀንሳል። ምክንያቱም በተልባ ውስጥ ያለው የማይሟሟ ፋይበር አይነተኛ በጨጓራ የምግብ መፈጨት ያዘገያል። በተጨማሪም የረሃብ ስሜትን፣ የምግብ ፍላጎትን ይቀንሳል። አስረኛ ላይ እርጅናንና የሆርሞን መዛባትን ይቀንሳል። የተልባ ፍሬ በተለያዩ የምግብ አይነቶች ውስጥ በመጨመር መመገብ እርጅናን ከመከላከሉ በተጨማሪ የሆርሞን መዛባትን ያስተካክላል። የዛሬው የጤና መረጃ ይህን ይመስላል። ቪዲዮ ከተመቻችሁ like፣ share ማድረግን አትዘንጉ። ለሌሎችም እንዲደርስ አዲስ ወደ ቤቴ የመጣችሁ subscribe በማድረግ ተቀላቀሉ። ለእናንተ ያስተምራል ያልኩትን ቪዲዮ ይዤ እመጣለሁ። በሌላ አስተማሪና አዲስ ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው። የዛሬው የጤና